ውድ የጂኤምኤም ቢዝነስ ፕሮግራም ተከታታዮቻችን እንደምን ናችሁ? ዛሬ ሁለት እንግዶችን ይዤ ቀርቤያለሁ። እነዚህ ሁለት እንግዶች ራሳቸውን ያስተዋውቃሉ። በሁለት የተለያዩ ጉዳዮች ላይ ማብራሪያ የሚሰጡን ይሆናል። እግዚአብሔር ይህንን ጊዜ ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። ምንም እንኳን አሁን ያለንበት ጊዜ ስራ የማያሰራ፣ የኮቪድ በሽታ ከላይ እስከታች የብዙ ሀገሮችን ኢኮኖሚ፣ ብዙ ሰዎች ተንቀሳቅሰው እንዳይሰሩ ከፍተኛ የሆነ መጥፎ ተጽዕኖ እያሳደረ ያለ ቢሆንም፣ አሁን አንድ እንግዳ ግን በእንደዚህ አይነት በኮቪድ-19 ባመጣው ሁኔታ እና ሌላም ወደፊት በአገራችንም ሆነ በዓለም አቀፍ ሊከሰት በሚችሉ ሁኔታዎች ሰው እንደሚገባ ተንቀሳቅሶ ወዲያ ወዲህ ብሎ መስራት የማይችል ከሆነ፣ ቤቱ ቤቱ አካባቢ ብቻ እንዲወሰን የሚሆን ከሆነ ምን ሊሰራ ይችላል? በምን ራሱን በስራ ጠምዶ ለራሱም ለቤተሰቡም ለአካባቢው መጥቀም ይችላል የሚለውን ነገር የሚያካፍሉን ይሆናል። ከዛ በተጨማሪ ደግሞ አንዱ እንግዳችን እሳቸው ደግሞ ባለፈው ከጀመርነው የሚቀጥል ሰዎች ስራ ለመፍጠር በሚያስቡበት ጊዜ ምን ምን ነገሮችን ማወቅ ይገባቸዋል፣ እንዴት አድርገው ስራቸውን ማቀድ ይገባቸዋል፣ ውጤታማ ለመሆን ስራ ሳይጀምሩ በፊት ምን ማድረግ አለባቸው በሚሉ ጉዳዮች ላይ ሰፋ ያለ ማብራሪያ የሚሰጡን ይሆናል። እንግዲህ ይሄ የኮቪድ-19 በሽታ እንግዲህ ኢኮኖሚውንም ስራ ሁኔታውንም ብዙ ነገር ነው ያቃወሰው። ነገር ግን እናምናለን እኛ እግዚአብሔር ታሪክ እንደሚያደርገው፣ እግዚአብሔር በቃ እንደሚለው፣ እግዚአብሔር አንድ ቃል ብቻ ነው የሚፈልገው። አሁን በዚህ ሰዓት የምታዳምጡን ክርስቲያኖች እግዚአብሔር አንድ ቃል ብቻ ለዚህ ቫይረስ እንዲነግረው፣ እግዚአብሔር ሕያው ነፍስ ላላቸው ብቻ ሳይሆን ሕያው ነፍስ ለሌላቸውም እንደሚናገር እናውቃለን። ተጽፏል፣ በቃሉ ላይ ተጽፏል። ድንጋዩን ያናግራል፣ አህያን ያናግራል፣ ወንዝን ያናግራል። ሁሉም ይታዘዝለታል። ሁሉም ነፍስ ያለውም ነፍስ የሌለውም አካል ለእግዚአብሔር ይታዘዛል። ምክንያቱም እግዚአብሔር ፈጣሪው ስለሆነ። ስለዚህ እኔ አሁን በዚህ ሰዓት የማበረታታችሁ ክርስቲያኖች የማበረታታችሁ ብዙ ጉዳይ ልትጸልዩ ትችላላችሁ። ስለ ኮቪድም በተለያየ መንገድ ልትጸልዩ ትችላላችሁ። ነገር ግን እግዚአብሔር አንድ ቃል ብቻ እንዲያወጣ ለኮቪድ-19፣ በቃህ ኮቪድ-19 በቃ በቃህ። ምክንያቱም ለምን መሰላችሁ እንደዚህ የምላችሁ? እግዚአብሔር ሰማይና ምድርን በቃል ነው የፈጠረው። በቃ ቃል ቃል። አሁን በሰማይ ላይ ያሉ ከመሬት ውጭ ያሉ በጣም የሰው ልጅ እንደው በዚህ ምድር ላይ በሚኖርበት ጊዜ አውቆ እግዚአብሔር የፈጠረውን ነገር ተመራምሮ ደርሶበት አይዘልቀውም። ያንን ሁሉ የፈጠረው እግዚአብሔር በቃሉ ነው። ስለዚህ ለዚህ ቫይረስ እግዚአብሔር እናምናለን፣ እኛ ክርስቲያኖች እናምናለን። እግዚአብሔር ቃል በቃ ካለው ያቺ ቃል ከእግዚአብሔር አፍ ከወጣች ወዲያውኑ እንደሚበቃ እናውቃለን። ስለዚህ በምትጸልዩበት ጊዜ እግዚአብሔር ሆይ ይሄንን የኮቪድ-19 በሽታ የሚያመጣውን መጥፎ ተጽዕኖ በቃ መጉያ ብረቱ ይሰበር ብላችሁ ጸልዩ። ምክንያቱም ወደ እግዚአብሔር ስንቀርብ በእምነት ነው መቅረብ ያለብን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ነው የሚለው እግዚአብሔር ቃል። ስለዚህ በእምነት ወደ እሱ ፊት ቀርበን እግዚአብሔር በዚህ በኮቪድ-19 ላይ አንድ ቃል ብቻ እንዲያወጣ፣ በቃ እግዚአብሔር አንድ ቃል ካወጣ ብዙ ነገር ይሰራል። አንድ ቃል አውጥቶ ሰማይን ፈጥሯል። አንድ ቃል አውጥቶ ምድርን ፈጥሯል። አንድ ቃል አውጥቶ እንስሳትን ፈጥሯል። አንድ ቃል አውጥቶ ብዙ እኛ የምናውቃቸውንም የማናውቃቸውንም የምናያቸውንም የማናያቸውንም ነገሮች ሁሉ ፈጥሯል። ስለዚህ ያንን ቃል እንዲያወጣ እየጸለይን አጠቃላይ ዓለምን ያንቀጠቀጠውን፣ አጠቃላይ የዓለምን ኢኮኖሚ ያንቀጠቀጠውን፣ ብዙ ህዝቦችን የጨረሰውን፣ ብዙ ኢኮኖሚን ያላሸቀውን፣ ሰዎች ስራ እንዳይሰሩ ያደረገውን እግዚአብሔር አንድ ቃል ካወጣ ጸጥ ይላል። ስለዚህ የማበረታታችሁ ይህንን ነው። በዚህ ጉዳይ ጸልዩ። እኛ ደግሞ እናምናለን ታሪክ ሆኖ ይሄ በሀገራችንም በዓለም አቀፍ ዘንድ ያለው የዚህ የኮቪድ-19 ሁኔታ በጣም እርግጠኛ ነኝ ታሪክ ሆኖ እናወራዋለን። እግዚአብሔር በቃ ይለዋል። ከዛ normal ከዚህ በፊት የነበረው normal እንቅስቃሴ ይቀጥላል ማለት ነው። እግዚአብሔር ስለሚያደርገው ነገር ሁሉ እናመሰግነዋል። ቀድመን ነው የምናመሰግነው።
ሲያደርግ አይደለም የምናመሰግነው፣ ቀድመን ነው የምናመሰግነው። በምስጋና በምልጃ ሁሉ ነገር አስታውቁ ነው የሚለው የእግዚአብሔር ቃል ለሱ። ስለዚህ በምልጃ በጸሎት ለሱ እናቀርባለን፣ እናመሰግነው እንደሚያደርግ ስለምናምን ገና ሳናየው እናመሰግናለን። አሁን ወደ እንግዶቼ እሄዳለሁ። ሁለቱ እንግዶቼ ከዚህ በፊትም በተለያዩ ፕሮግራሞቻችን ቀርበዋል እና ታውቋቸዋላችሁ። ግን ራሳቸውን በማስተዋወቅ ይጀምራሉ። መጀመሪያ በዛ በግራ በኩሌ ማለት ይቻላል፣ ያው ይሄ በስተቀኝ ነው፣ ይሄ ግራ ነው። በግራ በኩሌ ካሉት እንግዳ ይጀምራሉ። ራስዎትን እንዲያስተዋውቁ።
እኔ አበራ ፈይሳ እባላለሁ። ከዚህ በፊትም ያው በአንደኛ ፕሮግራም ላይ ቀርበን ነበረ። እኔ በዋናነት በአማካሪነት ሰራለሁ። ሁለተኛ የራሴንም ድርጅት በማቋቋም ጭምር ነው እየሰራሁ ያለሁት። በኢትዮጵያ የልማት ማዕከል የኢንተርፕርነርሺፕ ልማት ማዕከል በአሰልጣኝነትና በአማካሪነት እንዲሁም ግሮስ ቲፕ የማማከር አገልግሎት ድርጅትን በማቋቋም ከጓደኞቼ ጋር በአማካሪነት እሰራለሁ። ከዛ በተጨማሪም ደግሞ የተለያዩ የከተማ ግብርና ነክ ውጤቶች ላይም በመስራት ለምሳሌ ከዛሬ 8-7 ዓመት በፊት ያቋቋምነው ናታንና ጓደኞቹ የወተት ውጤቶችና ድርጅቶችን በማቋቋም ስራ ላይ ተሰማርቼ እገኛለሁ። ይሄ ነው በአጭሩ ስናየው ማለት ነው።
እሺ፣ እናመሰግናለን። ቀጣዩ እንግዳዬ በስተቀኝ በኩል ያሉት።
እሺ፣ እኔም አመሰግናለሁኝ። ከዚህ በፊት እዚህ ቴሌቪዥን ፕሮግራም ላይ ቀርቤ ነበር። የፈጠራ ባለቤት ሰዓሊና ዲዛይነር ኤልሳቤት ቸሩ መምህርት እና በፈጠራ ስራ ዙሪያ ላይ ከ7 በላይ የፈጠራ ስራዎችን ሰርቼ ሁለቱ ፕሮጀክት ለሀገር በቅተዋል። በአሁን ሰዓትም የፈጠራ ስራዎች እየሰራው ለህዝብ አገልግሎት የሚሰጡ ነገሮች በዚህ በኮቪድ-19 ላይም ህዝብ በቤቱ ባለበት ሰዓት የፈጠራ ስራ እንዴት ሰርቶ ወደ ቢዝነስ እንደሚቀይር እሱንም በመስራትና የዩኒቨርሲቲ ተማሪዎች ምን ማድረግ እንዳለባቸው እሱንም በቤት ውስጥ ሆኖ ሰዎች የተለያየ ነገር ጊዜያቸውን መጽሐፍ በማንበብ አንዳንድ ነገር የተለያዩ ነገሮች እንዲሰሩ እያበረታታው እገኛለሁ።
አመሰግናለሁ። መግቢያ ላይ ያልተናገርኩትን ነገር አሁን እንናገር። ያው ይሄ ኮቪድ-19 ነገር ቀላል ነገር አይደለም። እንደምትመለከቱን ሶስታችንም ማስክ አድርገናል። ሁላችንም በኪሳችን ሳኒታይዘር እና አልኮል ይዘናል።
ይዣለሁ።
የምናምን በእግዚአብሔር የምናምንም የማናምንም ቢሆን እግዚአብሔር አእምሮ ሰጥቶናል። በአእምሮአችን አስበን የምንሰራቸውን ነገር መጠንቀቅ የሚገባን ነገር ልንጠነቀቅ የሚገቡ ነገሮችን በአእምሮአችን እያሰብን እየተጠነቀቅ ከዛ ውጭ ደግሞ ያሉትን ደግሞ ለእግዚአብሔር አሳልፈን መስጠት እንዳለብን በዚህ አጋጣሚ አስረግጬ ልነግራችሁ ይገባል። ጽንፍ መያዝ የለብንም። በዚህ ጉዳይ ላይ ጽንፍ የያዙ አመለካከቶች እየሰማን ነው። እዚህ ላይ እንኳን እጄ ላይ እንኳን እንትን ቢል ኮቪድ-19 እንትኑ ቫይረሱ እጄ ላይ ቢሆንም ሊይዘኝ አይችልም የሚል ጽንፍ ነገር ያንን እግዚአብሔርን መፈታተን ነው። ቃሉም እንደሚለው እግዚአብሔርን አትፈታተኑት ነው የሚለው። ስለዚህ እግዚአብሔር አእምሮ ሲፈጥርልን በአእምሮአችን አስበን መስራት የምንችለውን ነገር እንድንሰራ፣ መጠንቀቅ የሚገባን ነገር እንድንጠነቀቅ ነው አእምሮአችን የፈጠረው። ስለዚህ በአእምሮአችን አስበን ማድረግ የምንችለው መጠንቀቅ፣ ለምሳሌ ማስክ ማድረግ፣ እጃችንን በውሃና በሳሙና መታጠብ፣ በሳኒታይዘር በአልኮል መጠቀም፣ ከዛ ውጭ ያለውን ደግሞ ለእግዚአብሔር አሳልፈን መስጠት እንዳለብን አስረግጬ ልነግራችሁ እፈልጋለሁ። ጽንፍ መያዝ ለማንኛውም ሰው በእምነት ውስጥ ላለም ለሌለም ሰው ጽንፍ መያዝ አስፈላጊ አይደለም። የሰው ልጅ ህይወቱን መምራት ያለበት በጽንፍ አይደለም። አቋም መያዝ ያለበት ጽንፍ አቋሞችን ሳይሆን moderate የሆነ መካከለኛ የሆነ አቋም ይዞ ነው ትክክለኛ ህይወቱን መምራት ያለበት የሚል ነገር ላሳስባችሁ ወደ ውይይታችን ከመሄዳችን በፊት። እንግዲህ ዋናው ጉዳይ ይሄ ስለሆነ እኛም ዋጋ እየከፈልን ነው የምንመጣው። ምክንያቱም የእግዚአብሔር ስራ ነው ይሄ፣ የእግዚአብሔር ሀሳብ ነው። እግዚአብሔርን እንደምናገለግል ነው የምናስበው።
ስለዚህ አይደለም ይሄ በሽታ ከዚህም የባሰ ነገር ቢመጣ ዋጋ ከፍለን ለእግዚአብሔር እንደምንሰራ አድርገን ዋጋ ከፍለን የምንሰራውን ስራ እንሰራለን። ይሄም አንዱ ማሳያ ይመስለኛል። ስለዚህ አሁን ወደ ሴቷ እንግዳዬ ጋር መጀመሪያ ልምጣና ራሳቸውን አስተዋውቀዋል።
እሺ፣
የምጠይቃቸው ጥያቄ አለ፣ ሊያብራሩልኝ የምፈልጋቸው የውይይት ነጥቦች አሉ። እንግዲህ በዚህ በኮቪድ-19 በሽታ ወቅት መንግስትም የጊዜያዊ አዋጅ አውጆ በአብዛኛው ሰው የተወሰኑ ሰዎች ናቸው መስሪያ ቤት ራሱ ለምሳሌ እኛ መስሪያ ቤት 10%፣ 10%፣ 15% ሰራተኛ ነው እንዲገባ የተደረገው። በአብዛኛው መስሪያ ቤትም እንደዛ ነው እና ቤታቸው እንዲቀመጡ ነው እየተደረገ ያለው። እና አሁን ቤታቸው በሚቀመጡበት ወቅት ምን ይስሩ? ይሄ ፕሮግራም እንግዲህ የስራ ፈጠራ ፕሮግራም ነው። ምን ይስሩ? ቤታቸውን ያሉት ምን ይስሩ? ለራሳቸው የሚጠቅም፣ ለቤተሰባቸው የሚጠቅም፣ ለአካባቢያቸው የሚጠቅም ነገር ምን ይስሩ? ቤታቸው በሚቀመጡበት ወይ ደግሞ ቤታቸው አካባቢ በሚሆንበት ጊዜ ምን መስራት አለባቸው ብለው ያስባሉ? ምክንያቱም ይህን ጥያቄ የምጠይቀው እርስዎ ከዚህ ጋር በተያያዘ ከዚህ በፊትም አሁንም በዚህ በኮቪድ-19 በሽታ ከመጣ በኋላ የሞካከሯቸውን ነገሮች በአዲስ አበባ የቴሌቪዥን አዲስ አበባ መስተዳደር የቴሌቪዥን ጣቢያ ላይ የሰማሁት ነገር ስላለ ነው።
አዲስ ቲቪ ላይ፣ አዲስ ቲቪ ላይ ፕሮግራም ላይ። አዎ፣ አመሰግናለሁ። እንደ ፈጠራ ባለሙያ እኔ በዚህ በኮቪድ-19 ቅድም እንዳልኩት ወጣቶች ብዙ ሰዎች በቤት ነው ያሉትና በመጨናነቅ አይደለም፣ በመጀመሪያ ጸሎት በማድረግ ጊዜም በምን ሁኔታ ይሄ ጊዜ ደግሞ የሚጠቅመን ጊዜ አለ ብዬ ነው የማስበው እኔ። ለምን ረጅም ጊዜ ወደ ስራ ነው የምንሄደው። ስራ ላይ በምንውልበት ጊዜ ቤት ውስጥ ያለውን ወይ በአይናችን ያላየነውን እይታ አሁን በቤታችን ባለንበት ሰዓት ልናይ እንችላለን። እና ተማሪዎች፣ ወጣቶች፣ ህብረተሰቡ፣ ሴቶች እቤት በምንውልበት ጊዜ ሳንጨናነቅ ጸሎት አድርገን አንድም ለራሳችን ሁለትም ለሀገር የሚጠቅም የተለያዩ ነገሮችን በመስራት ጊዜያችንን እናሳልፋለን ብዬ ነው የማስበው። እንደኔ እንደ ሀገርም የሚጠቅም ነገር ከተለያዩ ሰዎች የተለያዩ idea ሀሳቦች ይወጣሉ። የፈጠራ ባለሙያ ብቻ አይደለም። ማንኛውም ሰው መጽሐፍ በማንበብ ጊዜውን እቤት ውስጥ ባለው ሰዓት ላይ አንዳንድ ነገሮችን በመስራት የአዲስ አበባ ዩኒቨርሲቲም ተማሪዎች ከተለያየ ኮሌጆች ላይ ያሉ አሁንም መጽሐፎችን ብቻ ሳይሆን በእይታ፣ በዝግታ፣ በጸሎት ጸጥ ባለ ውስጥ የተለያየ አይምሯችን የምናሰራው ነገር ቢኖር ይሄ ጊዜ ለእኛ ጠቃሚ ነው። እግዚአብሔር ይህንን ነገር ደግሞ እንደዚህ አይነት ነገር እኛ ራሳችን እንድንመለከት አድርጎናል። በጸሎትም ሁልጊዜ በሩጫ በሩጫ ገንዘብ በመሰብሰብ የሆነ ነገር በማድረግ ገንዘብ በመሰብሰብ ብቻ ነበር ያለው ጊዜያችንን ያሳለፍነው እና አሁን ደግሞ ወደ ራሳችን ስንመለስ አንድም እግዚአብሔር እንድናይ፣ ሁለትም ወደ ራሳችን ተመልሰን በቢሮ ውስጥ ብቻ የምንሰራውን ስራ ሳይሆን ለሀገር፣ ለእኔ፣ ለትውልዱ የሚጠቅም ነገር መስራት ነው የሚጠቅመን። ሳንጨናነቅ ስፖርት አለ። እታች ስንወርድ ከትንንሽ ቤት ካሉ ነገሮች እኔ ለምሳሌ ራሴ በፕላስቲክ ከሚጣሉ የዘይት ጀሪካኖች፣ የውሃ ኮዳዎች፣ የተለያዩ ነገሮች እዚህ ጋር የምታዩቸውን ቦርሳዎች ሰርቻለሁ። ይሄ ምንድን ነው? ተጥሏል፣ በቃ አበቃለት የሚለውን ነገር ከቆሻሻ ላይ ከሆነ ነገር ላይ አንስቼ ወደ ቢዝነስም እየተቀየረ ነው። ጤና ስጥልኝ ቦርሳ ይባላል። ይሄ ቦርሳ ጠቀሜታው ምንድን ነው? ማንኛውም ሰው ጤናውን በእጁ ይዞ ላፕቶፕ፣ ሌሎች ሌሎች ሴቶችም ኮስሞቲክስ ምናምን ይዘን እንደምንዞረው ሁሉ ይሄ ቦርሳ ለወንድና ለሴት እዚህ ቦርሳ ውስጥ ውሃ አለ፣ ሳሙና አለ፣ ሶፍት አለ፣ sanitation አለ፣ አልኮል አለ፣ ሁሉንም ነገር ይዟልና በዚህ ሰዓት ራሳችንን ጤንነታችን ይዘን ነው የምንጓዘውና መንገድ ላይ ያንን ባገኘነው አጋጣሚ ቢሮ መግባት አያስፈልግም። ቢሮ ከገባንም የተለያዩ ነገሮች መንገድ ላይስ ይሄ በሌለበት ሰዓት ላይ እንደዚህ ጠቀሜታ። ሁለተኛ መጽሐፍ እንደ ራሴ እንደ ፈጠራ ባለሙያ ያሰብኩት እንደ ጨለመ አይቀርም ብርሃን ይመጣል ለኢትዮጵያ።
ትልቅ ብርሃን ይመጣል፣ ለኢትዮጵያ አይደለም ለዓለም። እና ያ መጽሐፍ በሁለት ነው የከፈልኩት። ከ10 ከ20 ዓመት በኋላ አሁን በፊት ህዳር ሲታጠን የሚለው መጽሐፍ ብዙም እንደ ታሪክ ነው የምንሰማው እና አሁን ግን ይሄ ኮቪድ-19 ለወጣቶች፣ ለህዝብ፣ ለዓለም ምን ምን አይነት ነገር እንዳደረሰ በሁለት ከፍዬ ይህን መጽሐፍ እየጻፍኩ ነው። እንግዲህ ይሄ መጽሐፍ በአንዴ ሳይሆን እስከ አለው ጊዜ ድረስ እግዚአብሔርን በጸሎት ጠይቄ እነዚህ መጽሐፎችን መጻፍ ለትውልዱ ትልቅ ዘር መዝራት ነው። እንደዚህ አይነት ችግሮች አሁንም ወደፊትም መቼ እንደሚከሰት አናውቅምና እንደ ጨለማ
ያ ማለት ላቆርጠውትና የእርሶን ልምድ እያካፈሉ ነው።
እሺ፣ አዎ፣
ሌሎችም በሙያቸው
እንደዚህ ቢጽፉ ቢያነቡ የተለያየ ነገር ቢሰሩ
ቢጽፉ ለሌሎች ሊጠቅም የሚችል ነገር ቢያዘጋጁ የሚለው ነገር።
እውነት ነው ቢያዘጋጁ ቤት ውስጥ አዎ። እና ልምዴን ነው። በዛውም ግን አሃ ብሎ ሰው እንዲነቃ ነው። መጽሐፍ በትንሹ በየዕለቱ ባሉን አሁን 2-3 ወራት ውስጥ በቀን አንዳንድ page፣ አንዳንድ መስመር፣ አንዳንድ ነገር አንድ ሰው ቢሰራ በተለያየ መጽሐፉን ብቻ ኮቪድ-19 በሚመለከትም ብቻ ሳይሆን በሌላ ተማሪዎች፣ የኮሌጅ ተማሪዎች፣ የዩኒቨርሲቲ ተማሪዎች በተለያየ ውስጥ ቤት ባላቸው አካባቢ ላይ እንደዚህ አይነት ነገር ቢዘሩ ጥሩ የሆነ ወደፊት ይሄ ጊዜ አልቆ መልካም ነገር ብርሃን ፀሐይ በሚመጣበት ሰዓት ያ ወደ ቢዝነስ ሲቀየር ወደ ህዝብ ጠቀሜታ ሲመጣ ትልቅ አስተዋጽኦ ያደርጋል ብዬ ነው የማስበው። እንግዲህ እና ይሄ ነው ሰዎች ሳይጨናነቁ በጸሎት እችን ጊዜ በመልካም ሁኔታ እንዲያሳልፉ የማስበው።
እንግዲህ በአጭሩ እንትን ለማለት እንግዲህ ቤት ስንቀመጥ ብዙ ነገር መስራት እንችላለን። ቤት ተቀመጥንም ውጭ ወጣንም የትም ሄድን የሚሰራ ስራ አይጠፋም።
እውነት ነው።
አእምሮን ማስፋት ነው። እንደ ጊዜ እንጃ እኔ የሚሰራ ነገር ምንም አይነት ሁኔታ ውስጥ ነው።
የለም አለ
የኮቪድ መጣ ሌላም ስም የሚሰጠው ነገር ይምጣ የምንሰራው ስራ ግን አናጣም።
የለም ምንም ነገር ቢሆን
ይሄ የአእምሮ ዝግጅት ነው። ይሄ entrepreneurial mindset የሚለው ነገር ነው።
ሁሉም እዚህ ጋር ነው ያለው።
በኋላም
ሁሉም እዚህ ጋር ነው ያለው።
ይበልጥ አሰልጣኙ አማካሪው የበለጠ ሊያብራሩ ይችላሉ። እና ይሄ mindset ኣችን የስራ ፈጠራ አመለካከት mindset ኣችን ከተስተካከለ ምንም አይነት ሁኔታ ውስጥ ብንሆን መስራት እንችላለን ነው። እና አሁን ደግሞ ቤት ተቀመጡ ተብሏል። እኔ አሁን ቤት ተቀምጬ ያውም ጊዜ አይበቃኝም፣ ደክሞኝ ነው ቁጭ ምለው። እንደው ቤት እንኳን ማስተካከል ጥቅስ የተለያዩ ጥቅሶችን ጽፎ መለጣጠፍ ቤት ውስጥ ለምሳሌ ከእግዚአብሔር ቃል ጥቅሶችን ጽፎ መለጣጠፍ፣ ቤትን ማሳመር፣ ቤትን ማጽዳት ራሱ ብዙ ሰዓት የሚፈጅ ያው busy የሚያደርግ ነገር ነው።
ቤቱን ማመሰቃቀል እውነት ነው። ቤቱን ማተረማመስ፣ ቤቱን መደሰት ነው።
እና ምሳሌውን ነው የምነግራችሁ።
ቤት ውስጥ
እና ባላችሁ እውቀት ባላችሁ ክህሎት ደግሞ ብዙ የምትሰሩ ስራ አለ። እና ዋናው እዚህ ጋር አእምሯችሁን
ማስፋት
ማስተካከል ነው፣ አስተሳሰባችሁን ማስተካከል እንጂ ስራ መስራት ይቻላል። ቤት ምን እሰራለሁ? ቤት እንደ ቤት ያውም ቤት የሚሰራው ስራ ውጭ ከሚሰራው የበለጠ ነው።
ቤት ውስጥ ነው እንደውም ብዙ ስራ ያለው ይበልጣል።
ለምሳሌ ላፕቶፕ ያላችሁ ከተለያዩ እንትኖች በ document፣ በቪዲዮ፣ በኦዲዮ ያላችሁ እነዛን ነገሮች ማንበብ፣ ለሰዎች የሚጠቅማል የምትሉትን ደግሞ መጻፍ፣ በተለያዩ ቋንቋ የተጻፉ ከሆኑ ደግሞ ተርጉሞ እንትን ማለት። እኔ አንዳንድ የጀመርኳቸው ነገሮች አሉ። አሁን እዚህ ጋር ማውራት ባይገባኝም አሁን የጀመርኩት ነገር አለ። ወደፊት ሲወጣ በዚሁ ፕሮግራም ላይ ያሳያችኋለሁ። የጀመርኩት ነገር አለ። በዚህ በኮቪድ-19 ቤት በአብዛኛው ቁጭ ስል የጀመርኩት ነገር አለ። ሲወጣ ያው በሚወጣበት ጊዜ በኮቪድ-19 ወቅት ቤት በተቀመጥኩበት ጊዜ የሰራው ስራ ነው ብዬ እነግራችኋለሁ። እና ራስን ማዘጋጀት አእምሮን
ማስፋት።
ማስተካከል ማስፋት ነው እንጂ የሚሰራ ስራ አለ። ቤት ተቀምጬ ሰለቸኝ ማለት አይገባም ልላችሁ ፈልጌ ነው።
አመሰግናለሁ።
አሁን ወደሚቀጥለው እንግዳዬ ልምጣ። ባለፈው በስራ ላይ ያሉ ስራ ፈጣሪዎች ወይም ነጋዴዎች ምን ምን ማድረግ እንዳለ ውጤታማ ለመሆን ምን ምን ማድረግ እንዳለባቸው አይተን ነበረ። ከዛ በጊዜ ማጠር ምክንያት ስራ ለመጀመር ያሰቡ ደግሞ ቀደም ብለው ውጤታማ ለመሆን ስራ ከጀመሩ በኋላ ውጤታማ ለመሆን ቀደም ብለው ምን ምን ማድረግ እንዳለባቸው በምን ሁኔታ መዘጋጀት እንዳለባቸው መነጋገር ነበርብን። ያንን አልተነጋገርንም። ዛሬ ግን እንነጋገራለን። ስለዚህ ከመጀመሪያው የውይይት ነጥብ ስነሳ ሰዎች የስራ ፈጠራ አመለካከታቸውን ለውጠው ስራ መፍጠር እንዲችሉ ምን ያስፈልጋል ይላሉ?
በጣም ጥሩ።
አቶ ሙሉጌታ፣ ኤልሳ ቅድም ያነሳችሁ ላይ ትንሽ ነጥብ ለመጨመር ፈልጌ ነው። አሁን ኮቪድ መምጣቱ ሰዎች እንደ ችግር የሚመለከታሉ። ይሄ ዓለም አቀፋዊ pandemic ነው። ከ epidemic ም በላይ ሆኖ pandemic ደረጃ ላይ ደረሰ። አህጉራችንንም ዓለም አቀፋዊ ችግር ነው። ይሄ እንግዲህ ይሄ ችግር የአንድ ከተማ ወይም የአንድ አገር ችግር አይደለም፣ ዓለም አቀፋዊ ችግር ነው። ስለዚህ ይሄ ዓለም አቀፋዊ ችግር የእያንዳንዱን ሰው ቤት ያንኳኳል። ያንኳኳም ነው፣ ያንኳኳም ነበረ። ወደፊትም ምን ያህል ጊዜ እንደሚቆይ አናቅም፣ ሊቀጥልም ይችላል። ነገር ግን አሁን የምናያቸው ዓለም አቀፋዊ trend ኦችን ስንመለከት ወደ እንትን የማምጣቱ የመቀነስ የማምጣቱ ሊያሳይ ይችላል። ነገር ግን አናውቀውም ወደፊት ምን እንደሚከሰት። ሰዎች እንግዲህ በዚህ አንድ አይነት ሁኔታ ውስጥ ነው የሚኖሩት። በአንድ አይነት ችግር ውስጥ እንግዲህ አንዳንድ ሰዎች በዚህ ችግር ውስጥ መልካም አጋጣሚዎች ይታያቸዋል። አንዳንድ ሰዎች ደግሞ ያንን ችግር እንደ ችግር ወስዶ ሁል ጊዜ ስለዛ ችግር ሲወያዩ ሲያጠኑ ራሳቸውን vicious circle ይሉታል ፈረንጆች፣ እዛ ውስጥ ሲገቡ እናያለን። ይሄ ችግር ለአንድ ሰው ብቻ አይደለም፣ የሁሉም። አንዳንድ ሰዎች ደግሞ ይሄንኑ እንደ መልካም አጋጣሚ ይጠቀሙና ወደ ቢዝነስ የሚቀይሩት አሉ። ለምሳሌ አሁን እዚህ ኤልሳን እውነት ለመናገር በጣም ትልቅ እውቅና ልንሰጣት ይገባል።
አዎ አዎ አዎ
ሁል ጊዜ እኛ ቁጭ ብለን ስለ ችግሩ ስለ ኮቪድ ዛሬ ስንት data የጤና ኢንስቲትዩት ስንት data አቀረበ፣ ልባችን
አመሰግናለሁ።
ስንት ያዘ
አዎ ስንት ተያዘ ነው። ሁል ጊዜ እኛ እውነት ነው ይሄ የሚያሳስብ ጉዳይ ነው።
የሚያሳስብ ነው። አዎ
ነገር ግን ይሄንን እንደ መልካም አጋጣሚ ነው የተጠቀመችው። ተመልከት እንግዲህ ጤና ይስጥልኝ ማለት ይሄ ቦርሳ ሁል ጤና በእጅ ሆኖ ነው።
አዎ
ሳኒታይዘር እዛ ውስጥ አለ፣ ሶፍት አለ፣ አልኮል አለ።
ሶፍት አለ፣ ሳሙና አለ፣ አልኮል አለ፣ ውሃ አለ፣ አምስት ነገሮች አሉ።
እዛ ውስጥ ብዙ ነገር holistic የሆኑ ነገሮች በውስጡ ይዟል። ይሄ አንድ ትልቅ ፓኬጅ ነው ማለት ነው።
ራስን ይዘህ መጓዝ ነው።
ራስን ይዘህ ማለት ጤናው በእጅ ነው የሚባለው በኪስ ይዘህ ጤናህን እንግዲህ ከእግዚአብሔር ቀጥሎ ማለት ነው ይዘህ የምትሄድበት ነውና ይሄ ደግሞ ይሸጣል፣
አዎ
አዎ እውነት ነው። እንደ ቢዝነስም ነው።
ገቢ ነው። ሁለተኛ የተሰሩበት ነገር ራሱ ስትመለከተው ፈጠራ የታከለበት አንደኛ ፈጠራ የምንለው ከዚሁ ነው የሚጀምረው።
አዎ
የተሰሩት ከወዳደቁ ከፕላስቲኮች ሰፈር የሚያቆሽሹ ሰዎች ሰፈር በሚያልፉበት ሰዓት ምን አለበት ብሎ እንደ ችግር የሚቆጥሩትን ነው ወደ መልካም አጋጣሚ።
ፕላስቲኮች ቤት ውስጥ በሚጣሉ ቱቦዎች የሚዘጉ
አንደኛ ሁለት ችግሮች አሉ። ኮቪድ አለ፣ በሰፈር ውስጥ የሚጣሉ ቆሻሻዎች አሉ።
አዎ
ያንን ወደ መልካም አጋጣሚ ነው የቀየረችውና እዚህ ላይ ትልቅ ለሌሎች አርአያ የሚሆን ቤት ውስጥ
ሰዎች
ለሚቀመጡ ሰዎች በዚህን ሰዓት ምን መስራት እንዳለበት ግልጽ መልእክት ያስተላለፈ ነው ብዬ አስባለሁ። ኤልሳን በጣም እናመሰግናታለን።
አመሰግናለሁ። እኔም
ከዚህ በመቀጠል አንተ ያነሳው ጥያቄ አሁን ንግድ ለመጀመር ወይም ያልጀመሩ ሰዎች ምን ዝግጅት ማድረግ አለባቸው? ምንስ ይጠበቅባቸዋል? እኔ አሁን ከዛ በፊት የሚጠይቅ ጥያቄ ንግድ ለመጀመር ነው ያሰቡት ወይስ ምንድን ነው ያቀዱት? አዎ። ስለዚህ ሰዎች በዚህ ምድር ላይ ሁለት አማራጮች አላቸው። አንደኛ መቀጠር፣ ሁለተኛ የራሳቸውን ስራ መፍጠር። ከዚህ ውጪ ያለ አለ?
አዎ የለም።
ከዚህ ውጪ የለም። ሁለቱም መንገድ ምርጫ ነው፣ የሰዎች ምርጫ ነው። እኛ እንደ ንግድ አማካሪ የምናማክረው ግን የራሳቸውን ንግድ እንዲከፍቱ ነው፣ የራሳቸውን ቢዝነስ እንዲጀምሩ ነው የምናማክራቸው እንጂ እንደ ንግድ አማካሪ ተቀጥሮ እንዲሰሩ አናበረታታም። ነገር ግን ምርጫ ነው።
Right.
ለምን በተለያዩ የዓለም ክፍል ያሉት ሰዎች ህይወታቸውን የሚመሩት በተለያዩ መንገድ፣ አንዱ ተቀጥሮ መስራት ነው፣ አንዱ የግል ስራ መስራት ነው። ነገር ግን መሀል ላይ መቀመጥ ግን የለም። Neutral ሆኖ የማይቀጠር ወይም ደግሞ የራሱን ስራ የማይፈጥር ሰው በምድር ላይ ሊኖር አይችልም። ከሁለቱ አንዱ መምረጥ ነው።
አዎ
ነገር ግን ከሁለቱ አንዱ ስትመርጥ የትኛውን መምረጥ አለብህ ብለህ ወደዛ ነው መምጣት ያለብን። እኔ ሰዎች የምመክራቸው የራሳቸው ስራ እንዲከፍቱ ነው። የራሳቸውን ንግድ እንዲጀምሩ ነው። የራሳቸውን ስራ እንዲኖራቸው ነው። የራሳቸው ስራ እንዲኖራቸው ከተፈለገ ምን ማድረግ አለባቸው ነው። ይሄም ብቻ አይደለም። ተቀጥሮ ለመስራትም እኮ የራሳቸው አንድ የሚጠበቅባቸው ነገር አለ። ተቀጥሮ ሲሰራ ጠንካራ ሰራተኛ መሆን መቻል አለብህ። የአንተ expertise፣ የአንተ የ expertise እውቀት በየትኛውም ቦታ ላይ fit ሆነ ህይወትን መምራት፣ እዛ ካምፕ ተቀጥረ የምሰራበትን የተሻለ ሰው ሆነ መገኘት አለብህ እንጂ የትም ቦታ በቀላሉ survive የምታደርግበት ዓለም የለም። ይሄ ሰዎች አድማጭ ተመልካቾቻችን ይሄን በደንብ መረዳት መቻል አለባቸው። እንግዲህ ወደ ስራ ለመግባት ምን ማድረግ አለበት ነው። ተቀጣሪ የሚሆን የራሱን ስራ ለመጀመር። በነገራችን ላይ ትልቁ መቀየር ያለበት፣ እኔ ብዙውን ጊዜ በትልልቅ በተለያዩ መድረኮች ላይ በስልጠና ደረጃዎች ላይ ትልቅ ስልጠናዎችን እናዘጋጃለን። በአመት ብዙ ስልጠናዎችን እናደርጋለን። በተለይ ከኢትዮጵያ የልማት ማዕከል ኢንተርፕራይዝ ጋር እኛና ያቋቋምነው ከጓደኞች ጋር የአማካሪ ድርጅትም በሰፊው እየሰራንበት ያለው ብዙውን ጊዜ የምናገረው ይሄንን ነው። አንደኛ የተሰጠን ትልቁ ስጦታ ጭንቅላት ተሰጥቶናል። ትልቁ ስራችን ይሄ ነው። ትልቁ resource ይሄ ነው። ስለዚህ ሰዎች ሀብታምም ድሃም እኩል ይዞ የተወለደው ጭንቅላት ይዞ ነው። በነገራችን ላይ እንግዲህ ይህን የተለያዩ የስነ ልቦና ባለሙያ፣ የተለያዩ የሕክምና ባለሙያዎችን ልትጠይቀው ትችላለህ። የሰው ጭንቅላት እኩል ነው። የሀብታም የድሃም እኩል ነው። ስለዚህ እኩል እስከሆነ ድረስ ሰዎች አንዳንዶቹ ስኬታማ የሆኑት፣ አንዳንዶቹ ስኬታማ ያልሆኑት ልዩነቱ የት ጋ ነው ቢባል ምርጫ ነው። ያንተ ምርጫ ነው የሚሆነው። እኔ ወደ ስኬት መንገድ እሄዳለሁ ካልክ ያንተ ምርጫ ነው የሚሆነው። አይ አይደለም፣ የምትሰራው ስራ እኩል ነው። በይዘው ራስን starve ለማድረግ ወይም ደግሞ ራስን ወደ ችግር የመውሰድና አይ ራስን ወደ ስኬታማ መንገድ ለመውሰድ የሚሰሩ ስራዎች እኩል ናቸው።
የሚያወጣው energy፣ የሚያወጣው የሚጠቀምበት ጊዜ ምን ሁሉ ያው ነው።
አዎ እኩል ነው። አንተን ወደ እኩል ነው። በቃ አንተ ወደ ስኬት እሄዳለሁ ካልክ፣ አይ ወደ ችግር እሄዳለሁ ካልክ መንገዱ የሚሰሩ ስራዎች፣ የሚሰሩ ጉልበቶች፣ የሚወጣው ጉልበት እኩል ነው።
እውነት ነው።
ስለዚህ አድማጭ ተመልካቾቻችን ይሄን ማወቅ መቻል አለባቸው። ስለዚህ ምን መድረግ አለበት ነው። ብዙውን ጊዜ እኛ ከመንግስት መስሪያ ቤቶች ጋር ብዙውን ጊዜ እናማክራለን፣ መንግስትንም policy maker ኦችንም እናማክራለን። ማድረግ የሚገባቸው ነገር ቢሆን በሰው ላይ invest ማድረግ ነው መንግስትም ያለበት። አንድ ሰው ደግሞ ራሱን ይቀየራለሁ ካለ ትልቁ ላይ መስራት ያለበት አመለካከቱ ላይ ነው መስራት ያለበት። አንድ ሰው አመለካከቱ ከቀየረ የማይቀይረው ነገር የለም። ስለዚህ ወደ ስራ ልግባ ካለ፣ ወደ ስራ ገባለሁ የሚል ሰው ካለ፣ ወደ ንግድ ገባለሁ ካለ አመለካከቱን ነው መቀየር አለበት። ስለዚህ የነበረውን ሶፍትዌር በአዲስ ሶፍትዌር መቀየር አለበት ወይ update መደረጊያ ሶፍትዌር እንግዲህ ከጭንቅላት ጋር አይደለም የሚገናኘው። ስለዚህ ይሄንን update ነው ማድረግ አለበት ሰው፣ ይሄንን ነው መቀየር አለበት። ይሄን ሳትቀይረውማ ወደ ስራ አትገባም። ለምን በል ጭንቅላቱ በደንብ ከቀየርከውና ሶፍትዌሩ በደንብ update ካደረግከው ማትሰራው ስራ ሞልቷል። ስራ ትልቁ ስራ ይሄ ነው። ስለዚህ አሁን አድማጭ ተመልካቾቻችን ማድረግ ያለባቸው ወደ ራሳቸው ንግድ መግባት የሚፈልጉት የመጀመሪያ ስራ ማድረግ ያለባቸው ዝግጅት መጨረስ አለበት። የቤት ስራቸውን መስራት አለባቸው። በቃ እኔ ሰርቼ መቀየር አለብኝ ብሎ ከራሱ ጋር መስማማት አለበት።
ማመን አለበት፣ ማመን አለበት።
በቃ
በቃ
ማመን አለበት።
አዎ፣ ትልቁ ይሄንን ከሰራ የስኬቱ መንገድ ቅርብ ነው። የስኬቱ መጨረሻ ግልጽ ነው። ስለዚህ አንድ ይሄን ነው ማድረግ አለበት። ይሄን ከጨረስን በኋላ የራሳችንን ከራሳችን ጋር ተነጋግረን ሶፍትዌሩን ከቀየረን በኋላ ምን ማድረግ አለባቸው ነው፣ ግብ ማስቀመጥ አለባቸው። ግብ።
እናመሰግናለን። እንግዲህ ሌሎች ብዙ የምንወያይባቸው ነጥቦች ነበሩ፣ ግን ጊዜው አልበቃንም። እግዚአብሔርን ስለነበረን ጊዜው እናመሰግናለን።
እናመሰግናለን።
አድማጭ ተመልካቾቻችን እንግዲህ ብዙ ቁም ነገር እየወሰዳችሁ እንዳለ፣ ቤት መቀመጥ ምን እሰራለሁ የሚለውን ነገር አመለካከት እንደምትቀይሩ እና ቤት ስትቀመጡ ብዙ የሚሰራ፣ ቢያንስ እንደው ቤት ውስጥ የሚስተካከሉ ነገሮች ብዙ ነገሮች አሉ እና ያንን እያሰባችሁ በደንብ የሚቀጥለው ሳምንት ደግሞ ከዚህ የበለጠ ብዙ ነገር በዚህ ጉዳይ ላይ እናወራለን፣ እንወያያለን፣ ትጠቀማላችሁ። የሚቀጥለውንም ሳምንት ፕሮግራም ተከታተሉ። ማንኛውም አይነት ጥያቄ አስተያየት ካላችሁ እንደተለመደው በስልክ አድራሻችን፣ በ website አድራሻችን፣ በፌስቡክ አድራሻችን፣ ባሉት በስልክም በመደወል ልታሳውቁን ትችላላችሁ እና የእናንተን አስተያየት ወስደን የእናንተን ጥያቄ ተቀብለን በሚገባ ባለሙያዎችን በመጋበዝ የምንወያይባቸው፣ ለጥያቄዎቻችሁ መልስ የምንሰጥባቸው፣ አስተያየቶቻችሁን ደግሞ በሚገባ ተወያይተን እናንተን በሚጠቅም መልክ ፕሮግራማችንን አዘጋጅተን የምናቀርብ መሆኑን እናሳውቃለን።
ጊዜ ይኖራሉ። እናመሰግናለን።
ስለነበረን ጊዜ ሁሉ እግዚአብሔር እናመሰግናለን።
እናመሰግናለን።
በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ደህና ሁኑ።
አዎ፣ እናመሰግናለን።
እናመሰግናለን። እናመሰግናለን።